የኮሮና ወረርሽኝ በዓለም አቀፍ ደረጃ ከቀን ወደ ቀን ስርጭቱ በከፍተኛ ሁኔታ እየጨመረ መሆኑ ይታወቃል። አንዳንድ ሀገራት ለመከላከል ብዙ ስራዎችን እየሰሩ ይገኛሉ። በተለይ ደግሞ ሀገራት ከተቋማት ጋር የሚያደርጉት ግንኙነት ደግሞ የበለጠ ለውጤታማነቱና ለመከላከሉ አይነተኛ አስተዋጽኦ እንዳለው ይታወቃል። ሀገራችን ኢትዮጵያም ይህንን ኮሮና ወረርሽኝ ለመከላከል ከተቋማቶቹ ጋር በተለይ ከመገናኛ ብዙኃን ጋር መንግስትም በጥምረት እየሰራ መሆኑ ነው የሚታወቀው። ፋና ብሮድካስቲንግ ኮርፖሬትም በዛሬው ዕለት በተቋሙ ደረጃ ከየሮራ አነስተኛ ኢንዱስትሪ ዞን ጋር በጋራ በመተባበር የጸረ ተዋሲያን ርጭት በዛሬው ዕለትም አካሂዷል።
ማን ምን ይዞ እንደሚመጣ አታውቅም። ስለዚህ እንደዚህ ሲረጭና ደህንነቱ ሲጠበቅ የምንሰጠውን አገልግሎት ከ customer ም ተመሳሳይ ከተቋምም የሚገባውን አገልግሎት እንድትሰጥ ያደርጋል ማለት ነው።
ጋዜጠኞች ብዙ በተለያየ ዓለማት ላይ እየተጎዱ ይገኛል። በወረርሽኙ በዋናነት ተጠቂ ናቸው። ከዛ አንጻር በመነሳት ነው ለስራ ይዘዋወራሉ። የትም ቦታ ለመረጃ ስለሚንቀሳቀሱ ተጠቂዎች ስለሆኑ ሰው ስለሚበዛበት መስሪያ ቤት ሴክተሩ በራሱ ለመርጨት የተነሳንበት ህይወትን መታደግ ስለሆነ ገንዘብ ምንም ስለማይሆን።
የመገናኛ ብዙኃን ወቅታዊና የተለያዩ መረጃዎችን ለመሰብሰብ ወደ ተለያዩ አካባቢዎች በጋዜጠኞቻቸው አማካኝነት ያቀናሉ። በሮራ አነስተኛ ኢንዱስትሪ ዞን የጸረ ተህዋሲያን ርጭት የተደረገበት የፋና ብሮድካስቲንግ ኮርፖሬት ህንፃ ተሽከርካሪዎችና ስቱዲዮ ሲሆኑ ይህም የቫይረሱን ስርጭት የመከላከሉ ስራ አንዱ እርምጃ ነው ተብሏል።
ጋዜጠኞች ያው ከብዙ ሰው ጋር ይገናኛሉ። እዚህም ወደዚህ ስቱዲዮቹም ወደ ክፍሎቹም ብዙ ሰው ይገባል። አንደኛ መርጫው ለዚህ ተብሎ ለ disinfect ተብሎ ለርጭት ተብሎ የተዘጋጀ ነው። በዓለም አቀፍም ደረጃ ኬሚካሉም ሲዘጋጅ በአሜሪካ የ CDC እና WHO ሕግ መሰረት እንደ ሀገራችን የጤና ሚኒስቴር ባስቀመጠው ሕግ መሰረት hypochlorite solution ነው። ቫይረሱን እንግዲህ እኛ የምንለው ዜሮ አድርጎ ያው ይበትነዋል የሚል እንትን ያለን ያጠፋዋል የሚል።
ማሽናችን ዘመናዊ ነው፣ ቴክኖሎጂ ዘመናዊ ነው። ሲመጣም በውድ ነው የመጣው። ሁለት ኬሚካሉ በራሱ ጥሬ ዕቃ እንደሚታወቀው ከበሽታው ተያያዥነት ስላለው ሲመጣ ውድ ነው የሚመጣውና በገንዘብ ተመን ሲተመን ከ210 ሺህ በላይ ነው የሚሆነው የዛሬ ርጭት ያካሄድንበት በዋና ምክንያት።
ከቀን ወደ ቀን በቫይረሱ የተያዙ ሰዎች ቁጥር ጨመረ እንጂ ቀነሰ የሚል ዜና መስማት እየራቀ መጥቷል። ሀገራት መፍትሄ ለመስጠት በባለሙያዎቻቸው ሌት ተቀን እየሰሩ ናቸው። እስከዛው የመከላከሉ ስራ እያንዳንዱ ሰው በተቀናጀ መልኩ በመተጋገዝና በመርዳዳት ማሳለፍ ይገባዋል ባይ ናቸው።
አቅም የሌላቸውንም እያገዝን እየተደጋገፉ እንደዚህ ሰዎች ያሉባቸውንም የከሌ የከሌ ሳትል ድሀ ሀብታም አትልም ስትገጋገዝ፣ ይሄ በሽታ ደግሞ ያው ይታወቃል። ተጋግዘን የምናጠፋው እንጂ ተነጣጥለን የምንሄድበት አይደለም።
ድርጅቱ ይሄንን በማድረጉ እናመሰግናለን። የመጀመሪያ ስራ። ሁለተኛ ደግሞ ሁላችንም ባለንበት ደረጃ በምንችለው አቅም በሙያችን እርስ በራስ ተጋግዘን ካላለፍነው በስተቀር ይሄ ጊዜ ክፉ ጊዜ ነው። እኛም ፋና የተለያዩ ነገሮችን እየሰጠን ነው ማለት እነዚህ የሚመጡ መልእክቶችን በማስተላለፍ ህብረተሰቡ እንዲማር ስናደርግ ራሱን ሲጠብቅ አገርን ይጠብቃል ብለን ስለምናስብ፣ ስለዚህ እኛም ለሀገር የሚጠቅም ስራ ነው የምንሰራው። እነሱ ደግሞ እኛን ሲያግዙ እኛን ያጠናክሩናል፣ ያበረቱናል።